ምንድን ነው እሱ? ለምንድን ነው የምታለቅሺው? ማን ነበር ናፈቀኛሽው? ጆ ናፈቀኝ ብለሽ ነው እያለቀሻለሽው። ጆ ሁሉ ነገሬ ነው፣ ብርታቴ ነው እያለች ነው የምታለቅሰው። እባክህ ጆ ካለበት ከተደበክበት ናውጣ። የ YouTube account ኡ መቼም አንተ ጋር አይደለ? እሷ ሰርታ የለቀቀችበት የአንተ YouTube ነው። መቼም የ YouTube account ኡ እሷ ጋ ብቻ አይደለም ያለው፣ አንተም ጋር ይኖራል። እና ይህም መልእክቷን ታየዋለህ፣ ትሰማለህ። ስለዚህ ለእሷ ብርታቷ ከሆንክ፣ ለእሷ ጥንካሬዋ ከሆንክ ካለህበት ውጣና ሂድ ሂድ፣ ትፈልግሃለች ፈኪያ ማለት ነውና። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምን አመሻችሁልኝ? እኔ ያለው ያው እንግዲህ ዛሬ እርግጥ ነው ፈኪያ ጠፍታለች፣ በ YouTube ቻናሏ ሰርታ አታውቅም ምናምን፣ ነገር ግን ያው በተለያዩ አዳዲስ የሚከፈቱ YouTube ቻናሎች ትመጣለች። ቀን በቀን አርፋ አታውቅም። እንግዲህ ያው እና በራሷም channel share አድርጋ አታውቅም። እኔ ብዙ ጊዜ በ notification ነው የደመርኳት፣ ግን በቃ ሁልጊዜ search አድርጌ እሄዳለሁ። ምክንያቱም አልደርሰኝ እያለ ነው ወይንስ ስለማትገባ ነው ምናምን ግራ እየገባኝ ማለት ነው። ያው ግን ደግሞ ሂጂ ሳይ ስለማትለቅ ነው ቪዲዮ የማይደርሰኝ ማለት ነው። እና ፈኪ ሰዎችን መተባበር፣ ሰዎች ጋር አብሮ ማደግ፣ ሰዎች ጋር አብሮ መቀጠል፣ ለሰዎች መልካም መሆን ትልቅ ነገር ነው። ቢሆንም ደግሞ እኔ ብዙ ጊዜ comment ላይ comment አደርግልሻለሁ። አንዳንድ ጊዜ በገዛ YouTube ቻናልሽም ስሪ ምናምን የሚል መልእክት አስቀምጥልሻለሁ። ትይዋት ባላውቅም ማለት ነው። እና ስለዚህ ናፍቀሽናል፣ ናፍቀሽናል። በገዛ YouTube ቻናልሽም አንዳንድ ጊዜ አንዳንድ ነገሮችን ልቀቂ። እናንተም ደግሞ በዙሪያቿ ያላችሁ ሰዎች ወይም ጓደኞቿ፣ ወዳጆቿ እንደዚህ እሷንም ተባበሯት። ከእሷም ጋር አብሯችሁ ሰርታችሁ ምናምን ከእሷ YouTube ቻናልም እንዲለቀቅላት አድርጉ። በጣም YouTube ቻናሏ ያው በጣም እንትን እንዳይል ማለት ነው። በጣም በኋላ ለመታደግም ለማደግም ትንሽ ሊያታግል ይከብዳል ማለት ነው። ማለት ብዙ ጊዜ ትታችሁት ከቆያችሁ YouTube channel በጣም ነው የሚሞተው እና ከዛ ከዛ አንጻር እናንተም ተባበሯት ልክ እናንተን እንደምትተባበራችሁ። እንግዲህ ዛሬ ደግሞ በእርግጥ የጆን YouTube channel ከመጀመሪያው ጀምሮ አብሯ በመተባበር ያው አሁን ወደ 30 ምናምን ሺ እንደዛ ወደ 40,000 ሊገባ አካባቢ ነው። እንደዛ 38,000 subscribe አድርሰዋለች። በጣም ተባብረዋለች። እሱም አንድ ጊዜ ከእሷ ጋር ሆኖ ያው prank ተደራርገው ምናምን ሰርተዋል። እሱም አንድ ጊዜ በእሷ YouTube channel መጥቷል እና እዛ ጋ እንግዲህ በጣም ስሜታዊ ሆና እየለቀሰች ነበረ። ናፈቀኝ ጆ፣ የት ነው ያለከው? ከኛ አትራቅ፣ ለእኔ ደግሞ ብርታቴ ወንድሜ ነህ። ስለዚህ እባክህ ታስፈልገናለህ እና ወደ ቤት ተመለስ እያለች ነበረ ስታለቅስ የነበረው ማለት ነው። አታስለቅሳት፣ አታስለቅሳት። በእርግጥ አላለቀሰችም፣ ልታለቅስ ብላ ተመለሰ። ጠንካራ ናት በነገራችን ላይ ፈኪ ማለት ነው። የእውነት ጠንካራ ልጅ ናት። ቶሎ የምታለቅስ ልጅ አይደለችም። ጎበስ ጎበስ፣ በርቺ እና ዝሮ አትጥፊ ነው ዋናው ነገር። አትጥፊ ከሜዳ ከገዛ ቤትሽ ከ YouTube ቻናልሽ በቃ ሜዳ ላይ ከታየሽ ተፍተፍ ካልሽ አይቀር ከደከምሽ አይቀር በአንቺም YouTube channel ብታድጊ መልካም ነው። እና ሌሎቻችሁም ተባበሯት። ሁለት ሶስት ጊዜ በእናንተ YouTube channel ብቻ share ከምታደርጉ በእሷም YouTube channel share ብታደርጉላት መልካም ነው። እኔ እኮ ችግር አለብኝ፣ እኔ ችግር አለብኝ። እንደው ፊት ለፊት እየተጋፈጥኩኝ ነው ባለሁበት ቁጭ ብዬ ቀረሁኝ። የሆነ ነገር በቃ ፊት ለፊት እየተናገርኩኝ ምናምን ሰው እውነት ሲነገረው ምናምን ይደብረዋል፣ ይደብረዋል። የሆነ እውነት ሲነገረው ምቀኛ፣ ውሸታ፣ ቅናተኛ እንደዛ ነው ሰው የሚታየው። እና እኔንም እንደዛ እንደምትሉኝ እንደምታስቡ አውቃለሁ። ግን እኔ ችግር አለብኝ። ለዛ ነው ገባችሁ? ፊት ለፊት እየመጣው ፊት ለፊት የሆነውን ነገር የምናገረው ማለት ነው። እና ይቅርታ አድርጉልኝ። እኔ እንግዲህ ያየሁትን መስጠት ያለብኝን አስተያየት ነው የሰጠሁት። ስህተት እንደሌለው አውቃለሁ። የተናገርኩት እውነት ነው፣ ልክ ነው። ለዛ ነው የተናገርኩት ማለት ነው። ከመናገርም ወደኋላ አልልም ለወደፊትም። ሌላው የለምለም ወንድም ኤፍሬምን በተመለከተ ነው። ኤፍሬም ሽንጤን ገትሬለት እንደው ከቡታጅራ ዩቱበሮች እሱ ይሻላል እያልኩኝ እስከ ዛሬ ሽንጤን ገትሬለት ስከራክር ስከራክር ዛሬ ፍቅረኛውን እየሳመ መጥቶ ለምን ሳምካት ሲባል እንዲህ ፍቅረኛዬ የወደፊት ሚስቴ አይደለች እንዴ ምን ችግር አለው ብሎ ርፍ አላለም። ጎበዞች ጎበዞች፣ የአሁን ወጣት ወንዶች በቃ ላደለ ይሄ የአሜሪካውን የውጮቹን ዓለም ምናምን ባህል ወግ እኛ ሀገር ወይም ደግሞ ኢትዮጵያ ውስጥ በቃ አይደል ስልጣኔ ወይም ዘመናዊነት የሚገለጸው በዛ ነው ብላችሁ አመናችሁ። በቃ አመናችሁ። የእነሱን እምነት፣ የእነሱን ተግባር፣ የእነሱን ስራ ወደ እናንተ አመጣችሁት አይደል? ይሄ ነው በቃ ስልጣኔ እንደዚህ ነው። እናትና አባቶቻችሁ እናንተን ወልደው እዚህ ደረጃ እስከሚያደርሷችሁ ድረስ እናንተ በሄዳችሁበት መንገድ ነው የሄዱት። እንደው ሌላው ይቅር ከቤት እንኳ ከሆነው ከልጆቻቸው ፊት የሚሳሳሙ ባልና ሚስት ወላጆች አሉ የሉም? እናንተ ከየት አምጥታችሁት ነው እንደዚህ በአደባባይ ስንት ተከታይ ባለባችሁ የኢትዮጵያ ወግም ባህልም ባልሆነ ስርዓት እንደዚህ ድፍረቱን ከየት አግኝታችሁት ነው የምትሳሳሙት? አረ ይደብራል፣ ወላሂ ይደብራል። እንዴ ኤፍሬም፣ አሁን እኔ በቃ አሳፈርከኝ። እኔ ከአሁን በኋላ ለማንም ጥብቅና አልቆምም። እውነቴን ነው የምላችሁ፣ ለማንም ጥብቅና አልቆምም። እከሌም ደግሞ ትክክል ነው ጨዋ ነው ምናምን ብዬ ምስክርነትም አልሰጥም። በቃ ከአሁን በኋላ በቃኝ። የዩቱበሮች ነገር ለማንም ጥብቅና ላልቆም ለራሴ ቃል ገብቻለሁ ከዛሬ ጀምሮ ወለ ኤፍሬም ወለ ፈኪያ ወለ ምናምን ወለ ምናምን፣ ኧረ እንደው እንዳጠቃላይ በቃ የማደንቃቸውንም የምነቅፋቸውንም ማለት ነው። እኔ ሰዎችን በነገራችን ላይ በሚሰሩት ስራ ብቻ ነው ልነቅፋቸውም ልደግፋቸውም የምችለው። ሌላ ተጨማሪ ነገር አልጨምርባቸውም ከማየው ከምሰማው ነገር ውጭ ማለት ነው። እና ዞሮ ዞሮ ወደ ልባችሁ ተመለሱ። የእውነት ይሄ ወግና ባህላችን አይደለም፣ ሊደገፍም ሊበረታታም አይደለም፣ ስልጣኔውም ዘመናዊነትም አይደለም። እውነቴን ነው የምላችሁ በእስልምናውም በክርስትናውም እምነት አጸያፊ ተግባር ነው። እኛ ደግሞ እኛ ኢትዮጵያውያኖች አብዛኛው ማህበረሰብ እምነት አልባ ማህበረሰብ ሳይሆን እምነት ያለው ማህበረሰብ ነው። ገባችሁ? ሁሉም እንደየእምነቱ ቢለያይም አማኝ ህዝቦች እኮ ነን አይደለ? በአንድ ፈጣሪ የምናምን ህዝቦች ነን። ፈጣሪ እንዳስተሳሰባችን ወይንም ደግሞ እንደተማር ነው ምናምን የተለያየ ፈጣሪ ልንይዝ እንችላለን እንጂ ግን ለሁላችንም ፈጣሪ አለ ብለን የምናምን ህዝቦች ነን። ፈጣሪ አለ ካልን ለእያንዳንዱ ነገር እንጠየቅበታለን ማለት ነው። ያንን ነው ልታስቡትና ቅድሚያ ወደ አእምሯችሁ ልታመጡት የሚገባው እላችኋለሁ። ወደ ቤተሰቦች እና ኤፍሬም በጣም ነው ያዘንኩብክ የእውነት። እንዴ እኔ እስካሁኗ ጊዜ ጀምሮ ዩቱብ ከጀመርክ ጀምሮ በጣም በቃ ኤፍሬም ጎበዝ ጀግና፣ ኤፍሬም ጎበዝ ጀግና እያልኩኝ አንተ አሳፈርከኝ፣ የእውነት አሳፈርከኝ። አመሰግናለሁ። ድጋሚ አይለምደኝም። ከአሁን በኋላ አልደግፍህም። እንዳውም ማለት ነው በቃ ከታተልህና ድጋሚ የምታጠፋቸውን ነገሮች ምናምን ሌላ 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 ነገር ካለ ለራሱ ማለት ነው አጥቤ ነው ማሰጣህ። እውነቴን ነው የምልህ፣ አጥቤ ነው ማሰጣህ፣ አጥቤ ጠምዝዤ ምናምን ነው ማሰጣህ። ተጠንቀቅ፣ እንደዛ አይነት ነገር አታድርግ፣ ተጠንቀቅ፣ ተጠንቀቂ፣ ተጠንቀቅ ብላለች የተንቢ እና ለቃላት አጠቃቀሚ ይቅርታ። ግን የእውነት ግን በቃ ከአሁን በኋላ እኔ ጥብቅና አልቆምልህም። እንደውም እንኳን ጥብቅና ልቆምልህ እንደዛ አይነት ነገር ካለብን ማለት ነው እኔ ለራሱ ከመናገር ወደኋላ አልልም። የእውነቴን ነው የምልህና በጣም sorry sorry፣ በጣም ነው ያዘንኩብክ። ወይ